الذين ينفقون في السراء والضراء والكاظمين الغيظ والعافين عن الناس والله يحب المحسنين.
بسم الله الرحمن الرحيم. الحمد لله الذي لا يتكل على عفوه ورحمته إلا الراجون، ولا يحذر سوء غضبه وسطوته إلا الخائفون، الذي استدرج عباده من حيث لا يعلمون، وسلط عليهم الشهوات، وأمرهم بترك ما يشتهون، وابتلاهم بالغضب، وكلفهم كظم الغيظ فيما يغضبون، ثم حفهم بالمكاره واللذات، وأملى لهم لينظر كيف يعملون، وامتحن بهم حبهم ليعلم صدقهم فيما يدعون، وعرفهم أنه لا يخفى عليه شيء مما يسرون وما يعلنون، وحذرهم أن يأخذهم بغتة وهم لا يشعرون، فقال: ما ينظرون إلا صيحة واحدة تأخذهم وهم يخصمون، فلا يستطيعون توصية ولا إلى أهلهم يرجعون. والصلاة والسلام على محمد رسوله الذي يسير تحت لوائه النبيون، وعلى آله وأصحابه الأئمة المهديين والسادة المرضيين، صلاة يوازي عددها عدد ما كان من خلق الله وما سيكون، ويحظى ببركتها الأولون والآخرون، وسلم تسليما كثيرا. أما بعد، የተከበራችሁ የነሲሓ ቲቪ ተከታታዮች፣ ዛሬ የምንዳስሰው ርዕስ የምንቃኘው ርዕስ ቁጣን መቆጣጠር ነው። እንዲህም ልንለው እንችላለን፣ ብስጭትን መቋቋም። فإن الغضب شعلة نار اقتبست من نار الله። ቁጣ ከአላሁ ስብሓነሁ ወተዓላ እሳት የተዘገነ ነው ወይም የተለኮሰ ነው። التي تطلع على الأفئدة፣ የአላሁ ስብሓነሁ ወተዓላ እሳት ከነካች ልብ ደርሳ የምታቀልጥ ናት። وإنها لمستكنة في طي الفؤاد استكنان الجمر تحت الرماد። ቁጣ በልባችን ሽፋን ውስጥ የተቀመጠ እሳት ነው። ለምሳሌ እሳት ተዳፍኖ የሚቀመጠው በአመድ ውስጥ እንደሆነው፣ እሳትን ለማቆየት ከተፈለገ አመድ ውስጥ መክተት። ቁጣ ደግሞ እሳት ነው። ይህ እሳት ደግሞ በልባችን ሽፋን ውስጥ የተቀመጠ እሳት ነው። አመድ ውስጥ ያለ እሳት የሚቀሰቀሰው አመዱን ስናነሳው ነው። በልባችን ውስጥ ያለው ቁጣ የሚባለው እሳት ደግሞ የሚቀሰቀሰው በተለያዩ ምክንያቶች ነው። ወደፊት እናየዋለን። ينزع منه عرق إلى الشيطان اللعين، فمن استفزته نار الغضب فقد قويت فيه قرابة الشيطان، حيث قال تعالى። ሸይጣን ይህንን ቁጣን ይቀሰቅሰዋል። በሸይጣን አማካኝነት ቁጣው ተቀስቅሶ ለቁጣው ልጓም ያላበጀለት ሰው በእርግጥም ሸይጣን ማርኮታል ማለት ነው። ለምን? አላሁ ስብሓነሁ ወተዓላ ሸይጣን የተናገረውን ሲገልጽልን ቁርአን ላይ እንዲህ ብሏል፣ ኸለቅተኒ ሚን ናሪን ወኸለቅተሁ ሚን ጢን። እኔ እኮ ከአደም ያነስኩ አይደለሁም ብበልጥ እንጂ።
ለምን ቢባል አለ አደምን ከጭቃ ነው የፈጠርከው፣ እኔን ግን ከእሳት ነው የፈጠርከኝ አለ። ስለዚህ ቁጣው የሚነሳበት ወንድም ወይም እህት ቁጣ እሳት ስለሆነ ከሸይጣን ጋራ የተወሰነ ግንኙነት ወይም መስመር አለ ማለት ነው። ይሄን መስመር መበጠስ ያስፈልጋል። ጭቃን በተቃራኒው ስንመለከተው ፈኢነ ሸእነ ጢኒ አስኩን ወልወቃር፣ ጭቃን ተመልክታችሁት ከሆነ የረጋና ግርማ ሞገስ ያለው ነው። ጭቃ የተረጋጋ ነው። ወሸእነ ናር አተለዚ ወልኢስቲዓር፣ የእሳትን ተጨባጭ ስናይ ደግሞ መቀጣጠል፣ መንቦግቦግ፣ መፋጀት ነው። ወልሐረከቱ ወልኢጥራብ፣ እሳት ይንቀሳቀሳል፣ እርስ በርሱ ይብላላል። ስለዚህ ቁጣ ከተቀሰቀሰ ልጓም ካላበጀነለት፣ ካልተቋቋምነው፣ ካልተቆጣጠርነው ብዙ ጥፋቶችን ያደርሳል ማለት ነው። የተከበራችሁ እህትና ወንድሞች እንዲሁም አባቶችና እህቶች በየትኛውም ደረጃ ላይ ያላችሁ ሙስሊም ምእመናን፣ መጀመሪያ ላይ እንደገለጽኩት ርዕሳችን ቁጣን መቋቋም ወይም ብስጭትን መቆጣጠር፣ እኛ ወደ ጀነት ልንገባባቸው የሚችሉ መንገዶች አላህ ስብሓነሁ ወተዓላ ያስቀመጠልንን ጀነትን፣ በጀነት ውስጥ ያሉ ጸጋዎችን እንድንወርስ፣ እንድናገኛቸው፣ እንድንጎናጸፋቸው የሚያደርጉን ብዙ በርካታ ነገሮች ቢኖሩም ልክ እንደዚሁ ይህንን ነገር ሊያሳጡን የሚችሉ ወደ ጀሃነም በር ሊወስዱን የሚችሉ በርካታ ስህተቶች አሉ፣ ኃጢአት አሉ፣ ወንጀሎች አሉ። ከነዚህ መካከል አንዱ ልጓም የሌለው ያልተገራ ቁጣ ነው። ስለዚህ ስለ ቁጣ ይሆናል የዛሬው ቅኝታችን ማለት ነው። በዚህ ርዕስ ስር 10 ንዑስ አርዕስትን እንዳስሳለን። የመጀመሪያው ማዕና ከظሚል ገይዝ፣ ቁጣን መቆጣጠር፣ ብስጭትን መቋቋም ማለት ምን ማለት ነው? የሁለተኛው ርዕስ ፈዳኢሉ ከظሚል ገይዝ፣ ቁጣችንን ስንቆጣጠርና ስንቋቋመው የምናገኘው ነገር ምንድን ነው? ምን እንጠቀማለን? ሶስተኛው አንዋዑል ገደብ፣ የቁጣ አይነቶች ስንት ናቸው? በአራተኛ ደረጃ የሚቃኘው ርዕስ ተፋውቱ ናሲ ፊ ሱርዓቲል ገደብ፣ ሰዎች የቁጣቸው ሁኔታ የተለያየ ነው። አልኻሚሳ አምስተኛው ሚን አታሪል ገደብ፣ አንድ ሰው ሲቆጣ ምን ምን ነገሮች ሊንጸባረቁበት ይችላሉ? አሳዲሰቱ ስድስተኛው ሚን አስባቢል ሙሀይጀቲ ሊልገደብ፣ ቁጣችንን የሚቀሰቅሱ ነገሮች እነማን ናቸው? ሰባት ሁወ ሹጃዑ ልሐቅ፣ ያ ጀግና ማን ነው? ስለ ጀግናው ሰው እናያለን። አታሚነቱ ስምንተኛው ሶሩን ሚን ሐያት ሰለፍ፣ ሰለፎቻችን ሰሓባዎች፣ ታቢዕዮች፣ ከነሱ በኋላ የመጡ ምርጥ ትውልዶች ከቁጣ ጋር የነበራቸው ግንኙነት ምን ይመስል ነበር የሚለውን ደግሞ ሰፋ አድርገን የምንዳስሰው ይሆናል ማለት ነው። አታሲዓቱ ዘጠነኛው ዒላጁል ገደቢ ወተስኪኑሁ፣ ቁጣን እንዴት ነው የምናክመው? እንዴትስ እናረጋጋዋለን? አደብ እናስይዘዋለን? የዚህ መድኃኒቱ ይቀርባል ማለት ነው፣ ይቀርባል። አልዓሽረቱ አስረኛውና የመጨረሻው ከሊመቱን አኺራ የርዕሱ ወይም የትምህርቱ መዝጊያ ወይም ማሳረጊያ መልእክት ይሆናል ማለት ነው። ናም፣ የመጀመሪያው ርዕስ ማዕና ከዝሚል ገይዝ፣ ቁጣ ወይም ብስጭት የሚለው እንዴት ይገለጻል? አንድ ሰው ተበሳጨ የምንለው ወይም ተቆጣ የምንለው ምን ሲያደርግ ነው? በምን መልኩ ሲገልጽ ነው? ወቃለ አልቁርጡቢይ፣ አልኢማሙ አልቁርጡቢይ ምን አሉ? ከዝሙ ልገይዝ፣ ቁጣን መቋቋም ወይም ብስጭትን መዋጥ የሚለው ነገር አሉ ተጀሩዑ አልገይዝ አሉ፣ ብስጭት ሲመጣ መዋጥ ነው። ወስኩቱ ዐለይህ፣ ዝም ማለት፣ ወዐደሙ ኢዝሃሪሂ መዓ ቁድረት ልካዚሚ ዐላ ልኢቃዒ ቢዐድዊህ፣ ቁጣ የመጣ ጊዜ ቁጣን ተቋቁሞ የተቆጡበትን አካል ላይ ወይም የተቆጡበት አካል ላይ አደጋ ከማድረስ መቆጠብ፣ ይህ ቁጣን መዋጥ ብስጭትን ማረቅ ይባላል። ሌላው ቁጣን በምን ልንገልጸው እንችላለን? ይህ ብስጭት የሚባለውን ነገር ከውስጣችን ሲወጣ እየተንቀለቀለ የሚወጣ ነገር ነው። ለምሳሌ ኮካ አለ። ኮካን ስንነቀንቀው ጋዙ ይፈላል። ቁጣም ልክ እንደዛው ነው የሚሆነው ማለት ነው። ከፍተን ቀጥታ ከተጠቀምንበት ይጎዳናል። ስለዚህ ኮካ በሚነቀነቅበት ጊዜ ሳይከፈት እዛው ከሆነ መልሶ ይመለሳል ማለት ነው፣ ጠርሙስ ውስጥ ማለት ነው፣ ወይም ፕላስቲክ ውስጥ። ቁጣ ደግሞ ውስጥ ላይ ቢመጣም ወደ ውጭ ማውጣት የለብንም። ምን ማድረግ አለብን? እዛው ተቀመጥ ብለን መመለስ አለብን ማለት ነው። ሌላው አልፈርቁ በይነ አልገይዝ ወልገደብ፣ ቁጣና ብስጭት ልዩነታቸው ምንድን ነው? እኔ ብስጭት የሚለውን ገይዝ ለሚለው ተጠቅሜበታለሁ። ቁጣ የሚለውን ገደብ ለሚለው አውየዋለሁ። አልገይዝ አስሉ ልገደብ፣ ብስጭት የምንለው የቁጣ መነሻው ነው። ቁጣ ከብስጭት በኋላ ነው የሚመጣው። ወከሲረን ማ የተላዘማን፣ ብዙ ጊዜ ተያይዘው አንድ ሆነው የሚመጡበት ሁኔታ ይኖራል። ወሊዛሊከ ፈሰረ ባዕዱ ናሲ አልገይዘ ቢልገደብ፣ አንዳንድ ሰዎች ቁጣና ብስጭት ልዩነት የላቸውም ያሉ አሉ። ቃለ ወለይሰ ተሕሪሩ ልአምሪ ከዛሊክ፣ እኒ ዓሊም ምን ይላሉ? አንድ ናቸው የሚለው ብዙም አይዋጥም አሉ፣ ብዙም አያራምድም። በል ልገይዙ ፊዕሉ ነፍሲ ላ የዝሀሩ ዐላ ልጀዋሪሕ አሉ። ብስጭት የምንለው ከውስጥ የሚቀር አካላችን ላይ የማይንጸባረቅ የሆነ ተግባር ነው ወይም ሁኔታ ነው ማለት ነው። ወልገደቡ ሓሉ ለሃ መዐሁ ዙሁሩ ፊ ልጀዋሪሕ ወፊዕሉ ማ ላ ቡደ ለህ። ቁጣ የምንለው ግን በአካላችን የሚንጸባረቅ የሆነ ከመፈጸም ወይም ደግሞ ከመንጸባረቅ ምንም አይነት አማራጭ የሌለው ነገር ነው። ሌላው ወልከዝሙ ሚን አዕዘም ልዒባደቲ ወጅሃድ ነፍስ፣ ከዝም ቁጣን መቋቋም ብስጭትን መቆጣጠር ከታላላቅ ዒባዳዎች ነው። ከታላላቅ ጂሃዶች ነፍስያን ከምንታገልባቸው ትግሎች ትልቁ ነው። ተመልሰን እንመጣለን። ሳትርቁ ጠብቁ።
الذين ينفقون في السراء والضراء والكاظمين الغيظ والعافين عن الناس والله يحب المحسنين. قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
ነሲሓ ቲቪ፣ ኢስላማዊ እውቀት ለሁሉም።
وعباد الرحمن الذين يمشون على الأرض هونا وإذا خاطبهم الجاهلون قالوا سلاما.
ትክክለኛ አማኞች እንዲህ ይገለጻሉ። እውነተኛ አማኝ እንሆን ዘንድ ቁርአን የአላህ ወዳጅ ሙእሚኖችን ባህሪያትና መገለጫዎች ይነግረናል። ራስን ገምግሞ ማሻሻል ተቀዳሚ ተግባራችን ሊሆን ይገባል። የዓለማት ጌታ አላህ ሱብሓነሁ ወተዓላ እንዲህ ይለናል።
وعباد الرحمن الذين يمشون على الأرض هونا وإذا خاطبهم الجاهلون قالوا سلاما والذين يبيتون لربهم سجدا وقياما والذين يقولون ربنا اصرف عنا عذاب جهنم إن عذابها كان غراما إنها ساءت مستقرا ومقاما. والذين إذا أنفقوا لم يسرفوا ولم يقتروا وكان بين ذلك قواما.
የአራህማን ባሮች እነዚያ በምድር ላይ በዝግታ የሚሄዱ፣ ባለጌዎች በክፉ ባነጋገሯቸውም ጊዜ መልካምን የሚመልሱ ናቸው። እነዚያም ለጌታቸው በግንባራቸው ተደፍተውና ቆመው የሚያድሩ ናቸው። እነዚያም ጌታችን ሆይ የገሃነምን ቅጣት ከኛ ላይ መልስልን፣ ቅጣቷ የማያልቅ ነውና የሚሉት ናቸው። እርሷ ለመርጊያና ለመኖሪያነትም የከፋች ናት ይላሉ። እነዚያም በለገሱ ጊዜ የማያባክኑ፣ በስስት የማይቆጥቡ ሲሆኑ በዚህ መካከል ልግስናቸው ሚዛናዊ ነው።
والذين لا يدعون مع الله إلها آخر ولا يقتلون النفس التي حرم الله إلا بالحق ولا يزنون ومن يفعل ذلك يلق أثاما يضاعف له العذاب يوم القيامة ويخلد فيه مهانا. إلا من تاب وآمن وعمل عملا صالحا فأولئك يبدل الله سيئاتهم حسنات وكان الله غفورا رحيما. ومن تاب وعمل صالحا فإنه يتوب إلى الله متابا.
እነዚያም ከአላህ ጋር ሌላን አምላክ የማያመልኩ፣ ያችንም አላህ እርም ያደረጋትን ነፍስ ያለ አግባብ የማይገድሉ የማያመነዝሩም ናቸው። ይህንንም የሚሰራ ሰው ቅጣትን ያገኛል። በትንሣኤ ቀን ቅጣቱ በእርሱ ላይ ይደራረባል፣ በእርሱም ውስጥ የተዋረደ ሆኖ ይኖራል። ተጸጽቶ የተመለሰና ያመነ መልካምንም ሥራ የሠራ ሰው ብቻ ሲቀር እነዚያን አላህ መጥፎ ሥራዎቻቸውን በመልካም ሥራዎች ይለውጣል። አላህ እጅግ መሐሪ አዛኝ ነው። ተጸጽቶ የተመለሰና መልካምንም የሠራ እርሱ ተቀባይነት ያለውን መመለስ ወደ አላህ ተመልሷል።
والذين لا يشهدون الزور وإذا مروا باللغو مروا كراما. والذين إذا ذكروا بآيات ربهم لم يخروا عليها صما وعميانا.
እነዚያም እብለትን የማይመሰክሩ፣ የሐሰት መድረኮችም ላይ የማይገኙ ሲሆኑ ውድቅ ቃልም በሚናገሩ ሰዎች አጠገብ ባለፉ ጊዜ ክብራቸውን በመጠበቅ የሚያልፉ ናቸው። እነዚያም በጌታቸው አንቀጾች በተገሰጹ ጊዜ ደንቆሮችና ዕውሮች ሆነው አንቀጾቹን የማይተላለፉት ናቸው።
والذين يقولون ربنا هب لنا من أزواجنا وذرياتنا قرة أعين واجعلنا للمتقين إماما. أولئك يجزون الغرفة بما صبروا ويلقون فيها تحية وسلاما خالدين فيها حسنت مستقرا ومقاما. قل ما يعبأ بكم ربي لولا دعاؤكم فقد كذبتم فسوف يكون لزاما.
እነዚያም ጌታችን ሆይ ከሚስቶቻችንና ከዘሮቻችን ለዓይኖች መርጊያን ለእኛ ስጠን፣ አላህን ለሚፈሩት መሪ አድርገን የሚሉት ናቸው። እነዚያ በመታገሳቸው የገነትን ሰገነቶች ይመነዳሉ፣ በእርሷም ውስጥ ውዳሴንና ሰላምታን ይሰጣሉ። በእርሷ ውስጥ ዘውታሪዎችም ይሆናሉ። መርጊያና መኖሪያነቷ አማረች። ጸሎታችሁ ባልነበረ ኖሮ ጌታዬ እናንተን ከምንም አይቆጥራችሁም ነበር በላቸው። ከሃዲያን ሆይ በእርግጥም አስተባበላችሁ፣ ወደፊት ቅጣቱ የሚይዛችሁ ይሆናል። አላህ ሆይ ኢማንን እኛ ዘንድ የተወደደ አድርገው፣ በልባችንም ውስጥ ስፍራ ስጠው፣ እውነተኛ አማኞችም አድርገን። አሚን።
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
ነሲሓ ቲቪ፣ እስላማዊ እውቀት ለሁሉም።
الذين ينفقون في السراء والضراء والكاظمين الغيظ والعافين عن الناس والله يحب المحسنين.
بسم الله الرحمن الرحيم. الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين። የተከበራችሁ ውድ ተመልካቾች ከአፍታ ቆይታ በኋላ ተመልሰን መጥተናል። በመጀመሪያው ትምህርት ላይ ስለ ገይዝ ወይም ገደብ፣ ቁጣ ወይም ብስጭት ምን ማለት ነው የሚለውን አይተናል። ሁለተኛው ርዕሳችን ላይ ደርሰናል ማለት ነው። ፈዳኢሉ ከዝሚል ገይዝ፣ ቁጣን መቆጣጠር፣ ብስጭትን መቋቋም ትሩፋቱ ምንድን ነው? ምን እንጠቀማለን የሚለውን እንቃኛለን ማለት ነው። ወቀድ አስና አላሁ ጀለ ወዐላ ዐለል ካዚሚነ አልገይዝ፣ አላሁ ስብሓነሁ ወተዓላ ቁጣቸውን ወይም ብስጭታቸውን በቁጥጥር ስር የዋሉ ሰዎችን እንዲህ ሲል አወድሷቸዋል። ምን አለ? ወሳሪዑ ኢላ መግፊረትን ሚን ረቢኩም ወጀነትን ዐርዱሃ አሰማዋት ወልአርዱ ኡዒደት ሊልሙተቂን الذين ينفقون في السراء والضراء والكاظمين الغيظ والعافين عن الناس والله يحب المحسنين። አላህ ምንድን ነው ያለው? የአላሁ ስብሓነሁ ወተዓላ ምህረትን ለማግኘት ተሽቀዳደሙ፣ እንዲሁም ወደ ጀነትም ተሽቀዳደሙ። ያቺ ስፋቷ የሰማያትና የምድርን የሚያክል የሆነች አላሁ ስብሓነሁ ወተዓላን ለሚፈሩ ሰዎች ተዘጋጅታለች። እነዚህ አላሁ ስብሓነሁ ወተዓላን የሚፈሩ የሆኑ ሰዎች በመከራ ጊዜና በደስታ ጊዜ ኢንፋቅ ያደርጋሉ፣ ሰደቃ ያወጣሉ። ወልካዚሚነ አልገይዝ ወልዓፊነ ዐን ናስ ወላሁ ዩሒቡ ልሙሕሲኒን። ነጥቡ እዚህ ጋ ነው። እነዚህ አላሁ ስብሓነሁ ወተዓላን የሚፈሩ የሆኑ ሰዎች ወልካዚሚነ አልገይዝ ብስጭትን ይቋቋማሉ፣ ሲበሳጩ ብስጭቱን ይውጡታል። ወልዓፊነ ዐን ናስ መዋጥ ብቻ ሳይሆን ያበሳጫቸውንና ያስቆጣቸውን አካል ይቅር ይሉታል።
ወላሁ ዩሒቡ ልሙሕሲኒን፣ አላሁ ስብሓነሁ ወተዓላ ደግሞ አሳማሪዎችን ይወዳል። ይህንን የሚያደርጉ ሰዎች ብስጭቱን ከተቋቋመ፣ ያበሳጨውን አካል ይቅር ብያለሁ ካለው ይህ ሰው ሙሕሲን ነው ማለት ነው፣ ምርጥ ሰው ነው ማለት ነው። በሌላ የቁርአን አያ አላህ ቁጣቸውን የሚውጡ ብስጭታቸውን የሚቋቋሙ ሰዎችን ሲያሞግሳቸው እንዲህ ብለዋል። ቅድም የጠቀስነው ነው ይሄ። خذ العفو وأمر بالعرف وأعرض عن الجاهلين አለ አላህ። ለረሱላችን ዓለይሂ ሰላቱ ወሰላም መመሪያ ሲነግራቸው خذ العفو ይቅርታን ያዝ፣ وأمر بالعرف በመልካም ነገር እዘዝ፣ وأعرض عن الجاهلين ከመሃይሞች ዘወር በል። መሃይማን ጋራ ቃላት መለዋወጥ የነቢይ እንዲሁም የዳዒዎች ስብዕና አይደለም። በሌላ የቁርአን አያ والذين يجتنبون كبائر الإثم والفواحش وإذا ما غضبوا هم يغفرون። ትክክለኛ አማኞች እነዛ ናቸው አለ አላህ ስብሓነሁ ወተዓላ። ታላላቅ ወንጀሎችንና ዝሙትን የሚርቁ ናቸው። ወለዚነ የጅተኒቡነ ከባኢረ ልኢስም እነዚያ ናቸው ከባባድ ኃጢአትን የሚርቁ ናቸው። ወልፈዋሒሽ ዝሙትንም ይርቃሉ። ወኢዛ ማ ገዲቡ ሁም የግፊሩን በተቆጡ ጊዜ የሚያስቆጣቸው ነገር ሲከሰት ያስቆጣቸውን አካል ይቅር ብያለሁ ይሉታል። በሌላ የቁርአን አያ ወለመን ሰበረ ወገፈር ኢነ ዛሊከ ለሚን ዐዝሚ ልኡሙር ይላል አላህ። ወለመን ሰበረ የታገሰ፣ ወገፈረ ይቅር ያለ፣ ኢነ ዛሊከ ለሚን ዐዝሚ ልኡሙር ቁርጠኝነትን የሚጠይቅ የወንድነት የጠንካራ ኢማን መገለጫ ነው አላህ ስብሓነሁ ወተዓላ። በሌላ የቁርአን አያ ስለሱ ትክክለኛ ባሪያዎች ሲገልጽ ወዒባዱ ራሕማን አለዚነ የምሹነ ዐለ ልአርድ ሀውና፣ የረሕማን ባሪያዎች የዛ የአዛኙ አላህ ባሪያዎች በምድር ላይ በሚንቀሳቀሱበት ጊዜ በስነ ስርዓት ረጋ ብለው ነው የሚንቀሳቀሱት። ወኢዛ ኻጠበሁም ልጃሂሉነ ቃሉ ሰላማ፣ መሀይማን በሚዘልፏቸው በሚተነኩሷቸው ጊዜ ሰላም በእናንተ ላይ ይውረድ ይላሉ እንጂ ከነሱ ጋር አላስፈላጊ ነገር ውስጥ አይገቡም ማለት ነው። እንግዲህ አላሁ ስብሓነሁ ወተዓላ ብስጭታቸውን የሚቋቋሙ ሰዎችን በዚህ መልኩ ነበር የገለጻቸው። በሐዲስ እንደተዘገበው ደግሞ ወረዋ አቡ ኡማመተ አልባሂሊ ረዲየላሁ ተዓላ ዐንሁ عن رسول الله صلى الله عليه وسلم أنه قال፣ ረሱላችን ዓለይሂ ሰላቱ ወሰላም ይህንን በማስመልከት ማለትም ቁጣን መቋቋም፣ ቁጣን የተቋቋሙ ሰዎች፣ ብስጭታቸውን የተቆጣጠሩ ሰዎች የሚያገኙትን አጅር የሚጠቀሙትን ነገር ሲገልጹ እንዲህ ነው ያሉት። መን ከዘመ ገይዘን አሉ፣ ብስጭቱን የተቆጣጠረ፣ ወሁወ የቅዲሩ ዐላ አን ዩምዲየህ፣ ተበሳጭቶ ያበሳጨው አካል ላይ አደጋ ማድረስ እየቻለ አልጎዳውም ብሎ የተቋቋመ ሰው ፈለም ዩምዲህ አደጋ ሳያደርስ ከቀረ መለአ አላሁ ቀልበሁ የውመ አልቅያመቲ ሪዳ፣ አላሁ ስብሓነሁ ወተዓላ የቂያም ቀን የእሱን ቀልብ በሱ ውዴታ ማለትም አላህ በውዴታው የዚህን ባሪያ ቀልብ ይሞላዋል ማለት ነው። አላሁመ እጅዐልና ሚን ሃኡላ። አላህ ስብሓነሁ ወተዓላ ቁጣን ከሚቋቋሙ ሰዎች ያድርገን። በሌላ ሐዲስ የርዊ አቡ ዳውድ ወቱርሚዚ قال النبي صلى الله عليه وسلم ረሱላችን ዓለይሂ ሰላቱ ወሰላም እንዲህ ብለዋል፣ መን ከዘመ ገይዘን ወሁወ የቅዲሩ ዐላ ኢንፋዚህ፣ ቁጣውን የተቋቋመ አደጋ ማድረስ እየቻለ ያስቆጣውን ሰው አደብ ማስያዝ እየቻለ መጉዳት እየቻለ ነገር ግን ይቅርብኝ ያለ ደዓሁ ላሁ ዐላ ሩኡስ ልኸላኢቅ የውም አልቅያማ። አላሁ ስብሓነሁ ወተዓላ የቂያም ቀን የሰው ልጆችን በሙሉ ከአደም እስከ መጨረሻው ፍጡር ድረስ ሰብስቦ ወይም በሚሰበስብበት ጊዜ አላሁ ስብሓነሁ ወተዓላ ይህንን ግለሰብ ይጠራዋል። ምን ሐታ ዩኸይረሁ ፊ አይ ሑር ልዒኒ ሻአ። አላህ ና ይለዋል። አላህ ና። እዛ ስብስብ ውስጥ እነማን አሉ? ነቢያት አሉ፣ ሸሂዶች አሉ፣ ሲዲቆች እውነተኞች አሉ፣ ሷሊሖች አሉ፣ አውልያኡላህ የአላሁ ስብሓነሁ ወተዓላ ወልዮች ወዳጆች አሉ። ከነዛ ውስጥ ይጠራውና ና ይለዋል። አላህ ይጠራዋል። ይጠራውና ሑረል ዒኖች በተሰበሰቡበት መካከል መርጠህ ውሰድ ይለዋል። ያ አላህ ያ አላህ። ስለዚህ ሑረል ዒኖችን እጃችን ውስጥ መዳፋችን ውስጥ ለማስገባት ከፈለግን አንዱ መሳሪያ ይህ ነው ማለት ነው። ከዝሙል ገይዝ፣ ብስጭትን፣ ገደብ፣ ቁጣን መቋቋም፣ ማረቅ፣ አደብ ማስያዝ ማለት ነው። በሌላ ሐዲስ قال النبي صلى الله عليه وسلم للأشج፣ አሸጅ ለሚባለው ሰሓባ ረሱላችን ዓለይሂ ሰላቱ ወሰላም እንዲህ አሉት፣ إن فيك خصلتين يحبهما الله تعالى ورسوله። አንተ አሸጅ ወይ አሉት። አልአሸጅ ኢብኑ ቀይስ ይባላል ይሄ ሰሓባ። አንተ አሸጅ ወይ አሉት፣ አላሁ ስብሓነሁ ወተዓላ ከአንተ የሚወዳቸው ሁለት ነገሮች አሉ አሉት። ቃለ ያ ረሱላላህ አላቸው፣ አንተ የአላህ መልእክተኛ ወይ። ረሱል ዓለይሂ ሰላቱ ወሰላም እነዚህ ሁለቱን ነገሮችን ሲያስቀምጡለት ምንድን ነው ያሉትኝ? አልሕልሙ ወልአናቱ ነበር ያሉት። ሕልም ነው ቻይ ነህ፣ ወልአናቱ ረጋ ያልክ ሰው ነህ። እነዚህ ሁለቱ ነገሮችን አላህ ወዶልሃል አሉት። ያ አላህ ያ አላህ ሀዘ ልቡሽራ፣ እንደዚህ አይነት ብስራት በምድር ላይ እያለ ለእኔ ወይም ለአንተ ወይም ለአንቺ ወይም ለማንኛችንም እንደዚህ አይነት ብስራት ከአላህ ዘንድ ቢመጣ በውስጣችን ላይ የሚፈጠረው ደስታ ምን ይሆን? ሁለት ነገሮችን አላህ ወዶልሃል አሉት፣ አልሕልሙ ወልአናት። ፈቃለ ያ ረሱላላህ ሰለላሁ ዐለይሂ ወሰለም፣ አልአሸጅ ምን አለ? አንተ የአላህ መልእክተኛ ወይ አሸይኡን ጀበለኒ ላሁ ዐለይሂ አም ሸይኡን እኽተረዕቱሁ ሚን ነፍሲ። አንተ የአላህ መልእክተኛ ወይ እነዚህ ሁለት ምርጥ ስብዕና አላህ ስብሓነሁ ወተዓላ ስፈጠር የሰጠኝ ጸጋዎች ናቸው ወይስ በልምድ በእውቀት በትምህርት ያጠራቀምኳቸው ነገሮች ናቸው ወይ ሲላቸው፣ ቃለ የአላህ መልእክተኛ ምን አሉ? በል ሸይኡን ጀበለከ አላሁ ዐለይህ፣ የለም አሉት። አላሁ ስብሓነሁ ወተዓላ ስትፈጠር ገጥሞ የሰጠህ ነው አሉት። ከልብ ውስጥ ተገጥመው የመጡ ነገሮች ናቸው አሉት። ይህኒ አሸጅ ምን አለ? ፈቃለ አልሐምዱሊላህ አለዚ ጀበለኒ ዐላ ሸይእን አው ዐላ ኹሉቅን የርዳሁ አላሁ ወረሱሉሁ። አላሁ ስብሓነሁ ወተዓላ የተመሰገነ ይሁን አለ። ለምን እነዚህን ሁለቱ ነገሮችን እሱ የሚወደውና እኒህ ታላቅ ነቢይ የሚወዱትን ነገር ስለሰጠኝ፣ ሁለቱን ነገሮች በእኔ ውስጥ ፈጥሮ ስላስቀመጣቸው ጌታዬ የተመሰገንክ ሁን አለ። አላህን አመሰገነ። والحديث صحيح في الصحيحين أو في الصحيح። ስለዚህ ቁጣን መቋቋም፣ ብስጭትን ማረቅ፣ መቆጣጠር ትሩፋቱ ጥቅሙ ይህን ይመስላል። ኢንሻአላህ የዛሬውን ትምህርታችንን እዚሁ ላይ አሳርገዋለሁ። በሚቀጥለው ጊዜ ሌሎች ቀሪ ርዕሶቻችንን የምንዳስስበት ይሆናልኝ። እስከዛው ድረስ አላሁ ስብሓነሁ ወተዓላ በሰላም ያቆየን። አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።
الذين ينفقون في السراء والضراء والكاظمين الغيظ والعافين عن الناس والله يحب المحسنين. قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
ነሲሓ ቲቪ፣ እስላማዊ እውቀት ለሁሉም።